ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም ቪዲዮ ልቀርጽ የቻልኩበት ምክንያት በአማራ ክልል በተለያዩ አካባቢዎች እየተሰሩ ስላሉት ነገርና እኛ አማራ ህዝብ ምንድን ነው የምንጠብቀው? ከአሁን በኋላ ብአዴን እኛ መብት ያስከብርልናል ብለን ነው የምንጠብቀው ወይስ ሂትለር አብይ አህመድ የጨፈጨፋቸው ጀግኖች ወንድሞቻችን ከቀብር ይመለሳሉ ብለን ነው የምንጠብቀው? ትናንት እኮ እነ አምባቸው መኮንን፣ እነ ጀነራል አሳምነው ጽጌ የተገደሉት እኮ እነ በቀለ ገርባ ወሎ የኛ ነው ሲሉ ተቃዋሚ እንዳይኖር ነው። ታዲያ ለምንድን ነው እኛ የወሎ ህዝብ የኦሮሞ የፖለቲካ ፍጆታ ላይ የምንውለው? እነ አህመዲን ጀበል የእስልምና ምንነት ቢያውቁት የወሎን ህዝብ ከጨፈጨፈ ኦነግ ጋር ሲያጨበጭቡ ውሉ ነበር። 20 ባንክ የዘረፈ ኦነግ ጋር ሲያጨበጭቡ ውሉ ነበር። እነሱ ግን ስለ ሃይማኖት ትተውት ፖለቲካዊ ሆኗል ስራቸው። የወሎን ህዝብ እየሸወዱ የራሳቸውን ህዝብ ጴንጤ ነው፣ ክርስቲያን ነው፣ ዛፍ አምላኪ ነው ሳይሉ ህዝባቸውን ሰብስበው ይዘው የእኛን የአማራን ህዝብ ግን የእንትና ሙስሊም ንቃ፣ የእንትና ሙስሊም ንቃ እያሉ ይሸውዱናል። ትናንትና ውድ የኦሮሞ ልጅ ወይ ደምህ ደሜ ነው ብለን ወያኔን አስወጥተን ስልጣን ላይ አድርሰናቸው አይደለ እንዴ? ዛሬ የቄሮ ውጤት ነው እያሉ ሲያቅራሩ የሚውሉት ቀኑን ሙሉ። ስለዚህ ለምንድን ነው ከትናንቱ ጥፋታችን እኛም ማንማረው? ሲቀጥል ደግሞ ዛሬ የአማራ ልጆች በትምህርት ውጤት አመጡ ብለው ዛሬ ፊን ፊን የሚሉ ኦሮሞዎች ማለት ነው። አንተ የሰው ዘር ስቆጥር እነሱ ፊደል ቆጥሮ ነው የበለጠ። ሲቀጥል ደግሞ ማለት ነው አላህ ሱብሃነሁ ወተዓላ እናንተ እንደበደላችሁን ስላወቀ በዛ እንኳን ላስደስታችሁ ብሎ ነው የካሰና አልሐምዱሊላህ ረቢል ዓለሚን ሽኩር ይገባው። ሲቀጥል ደግሞ ማለት ነው የወሎ ሙስሊሞች እሰቡ፣ አስተውሉ፣ እንደ ሰው እው። ዛሬ በከሚሴ፣ በውጫሌ፣ በኮምቦልቻ፣ በባህር ዳር፣ በጎንደር ቁና ይመስል እየተደፋ ያለው የኛ ወንድም ነው። እስቲ እንሰብለት ለዚህ ህዝብ፣ እስቲ እናስተውል። ትናንትና ከኦሮሚያ የተፈናቀሉት እኮ አማራ ስለሆኑ ወሎዬ ስለሆኑ አይደለም። አንተ ምድርህን ብቻ ነው የሚፈልግህ። ምድርህን ካገኘ በኋላ ልክ እንደ ድሬዳዋ አደሬዎች ዛሬ የት ነው ኑሯቸው? እስቲ ንገሩ። በረንዳ ለበረንዳ ናቸው። ቤታቸውን ኦሮሞ ቀምቷቸው፣ ሱቃቸውን ኦሮሞ ቀምቷቸው፣ እነሱ ዛሬ ጫት ነጋዴ ሆነዋል በየበረንዳው። እስቲ ሰቡ፣ ነገ ጧት እጣ ፈንታችን ምንድን ነው የሚለውን እስቲ ሰቡ። ወሎ ኦሮሞ ሆነች ማለት የወሎ ህዝብ ምን ሆነ ማለት ነው ብላችሁ እስቲ ሰቡ። መሬትን ትቀማለህ፣ ቤትህን ትቀማለህ። ቤትህ ወይ እስር ቤት ነው ወይ ትሞታለህ፣ በቃ ወይ ትገደላለህ። በቃ ይሄ ነው አማራጭ። ሲቀጥል ደግሞ ክርስቲያን ወገኖቻችን ለምን መብታቸውን ጠየቁ ብላችሁ ፊን ፊን የምትሉ ሰዎች ማለት ነው። እኔ እንደ ሙስሊም ሙስሊምን ሳያረጋግጡ ለምን ወነጀሉት ብዬ ሊከፋኝ ይችላል። ግን ለምን መብታቸውን ጠየቁ ብዬ፣ ለምን መንግስትን ካሳ ለምን ጠየቁ ብዬ የምቆጣበት ምንም ምክንያት የለኝም። ምክንያቱም በመንግስት ሽንፈት ነው ቤተክርስቲያኑ ተቃጠለው። ትናንትና መርፌ ስወድቅ የሚሰማባት ሀገር ዛሬ ቤተክርስቲያን ስትቃጠል የማይሰማ መንግስት ነው ያለን። ታዲያ ለምን አይደለም ካሳ አይደለም ገንዘብ ለምን ህይወቱን አይገብርም ይሄ መንግስት? ስለዚህ አብይ ተነካብን ብላችሁ ፊን ፊን የምትሉ አብይ በኢትዮጵያ ላይ እየተካሄደ ስላለው ነገር ሁሉ ተጠያቂ ስለሆነ ካሳ የመክፈል ግዴታ አለበት። በሀገራቸው ደግሞ መብታቸውን የመጠየቅ መብት አላቸው። ልክ እንዳንተ ማለት ነው።